መጀመሪያም በእቅድ በቅድመ ዝግጅት ይዘነው የነበረው ሀገር አቀፍ ምርጫ ባቀድነውና በተዘጋጀንበት ልክ ፍትሐዊና ዲሞክራሲያዊ ታማኝነት ያለውና በአሸናፊነት መወጣት አለብን በሚል ባስቀመጥናቸው ግቦች መሰረት አለምንም መሸራረፍ ግቦችን በተገቢ ሁኔታ ማሳካት ችለናል። ዛሬ እንደ ሀገር ሀገራዊ ምርጫ ቦርድ ይፋዊ መግለጫ ባይሰጥበትም እንደ አጠቃላይ በወረዳችን እኛ ምስጉንና በተግባራቸው የታወቁ ናቸው ብለን ያቀረብናቸውን እጩዎችንም ህብረተሰባችን ተቀብሎ አለምንም ማቅማማት ለክልል ምክር ቤትና ለፓርላማ አሳልፎ ሰጥቶልናል። ይህን ስናደርግ በቀላሉ ወይም ደግሞ ሁሉ ነገር አልጋ ባልጋ ሆኖ እንዳልነበረ ሁላችንም የምናውቀው ነው። በተለይ የወረዳ አመራሩ፣ የቀበሌ አስተዳዳሪዎችና የምትመሯቸው አመራሮች በምርጫ ዘመቾቻችን ላይ ፍትሐዊ ለማድረግ፣ ታማኝ ለማድረግ፣ አሸንፎ ለመውጣት ያደረጋችሁት ጥረት ለምንጊዜውም ቢሆን ታሪክ የማይሽረው ነው። እኛ ስድስተኛውን ሀገር አቀፍ ምርጫ አካሄድን እንላለን እንጂ በእርግጥ ያካሄድነው የመጀመሪያው ምርጫ ነው። ይህ ምርጫ ከሁሉም ምርጫዎች ለየት የሚያደርገው ፍጹም ነፃ የሆነ፣ ሁሉም የፖለቲካ ፓርቲዎች በነፃነት የተንቀሳቀሱበትና ሀሳባቸውን ያራመዱበት፣ ነፃና ገለልተኛ የሆነ ምርጫ ቦርድ የነበረበት በመሆኑም በዚህ ላይ ተፎካክረን ወጠን አለምንም እንከን አሸንፈን የወጣንበት በመሆኑ የታሪካዊ ምርጫ ነው። ምንም እንኳ ገለልተኛ ምርጫ ቦርድ አለን ብለን ብናነሳም ሁላችሁም እንደምታውቁት እኛ በምርጫ ሰዓት ስንፎካከር የነበረው በግልጽ ከፓርቲዎች ጋር ብቻ አልነበረም። ትልቁ ተግዳሮት ሆኖብን የነበረው ምርጫ ቦርድ ነበር። ምርጫ ቦርድ አስፈጻሚዎች የራሳቸውን ፍላጎትና የግላቸውን interest በመጠበቅ አርሶ አደራችንን ከእውቅና ማነስ ጋር ተያይዞ በነበረ ክፍተት ራሳቸው የራሳቸውን ድምፅ እየመረጡ የሚሰጡበት፣ ብዙ የድምፅ መስጫ ወረቀቶች እውቅና ባለመፍጠር ተበላሽተው የነበሩበት ሁኔታ እንደነበረ ሁላችንም እናስታውሰዋለን። ስለሆነም ይህን ሁሉ ችግር እንዲሁ ሁሉ ተግዳሮቶችን በአግባቡ ተወጠን ዛሬ በደረስንበት ደረጃ ላይ በመድረሳችን በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። እንግዲህ ይህ ምርጫ አሁን ባለበት ደረጃ ግለቱን እንደጠበቀ ወደ ልማት ማስቀጠል ከኛ ከምክር ቤት አባላት፣ ከፖለቲካ አመራሩ፣ የወረዳና የቀበሌ አመራሩ፣ ከህዝባችንና ከአባላችን የሚጠበቅ ተግባር ነው የሚሆነው። ዛሬ እልህ በመሰለ ስሜት፣ ቁጭት በመሰለ ስሜት፣ በሙቀትና በግለት ይህ ምርጫ ፈጽመናል። ይህ ምርጫ የመረጠንንም ሆነ ያልመረጠንን ህዝብ በኩል ማገልገልና የሚቀጥለውም የምርጫ ስንቃችንን መያዝ ስላለብን ይህንን ህዝብ በኢኮኖሚ የተሻለ፣ በማህበራዊና በፖለቲካ እንዲሁም በሰላሙ የተሻለ ኑሮ እንዲኖር ጥረት መደረግ አለበት። ስለሆነም የተከበረው ምክር ቤት እንዲያውቅልን የምንፈልገው በምርጫ ማግስትም ቢሆን ህዝባችንን ማገልገል አለብን በሚል ባለን ሙቀት ባለን ግለት ይዘን ተግባራትን በማከናወን ላይ እንገኛለን። በምርጫ ዋዜማ ጀምረናቸው የነበሩ የታዳጊ ከተሞችን የውስጥ ለውስጥ የመንገድ ከፈታ ከምርጫ ማግስትም ጭምር አስቀጥለን በተሻለ ሁኔታ እየመራን ያለንበት ሁኔታ ነው ያለው። ስለሆነም አጠቃላይ የፖለቲካ ስርዓታችን የብልጽግና ልዕልናውን እንዲቀጥል እና እንዲያረጋግጥ፣ ምንም እንኳ በምርጫ ቦርድ እውቅና የተሰጠን ባይሆንም ጊዜው ደርሶ እውቅናውን ሙሉ በሙሉ እስከምንሰጥ ድረስ የብልጽግና የበላይነት እንዲረጋገጥ መደረግና መሰራት መቻል አለበት። መመራት ያለበት በድርጅት መሪነትና በመንግስት ገፊነት በህዝብን አሳታፊነት መመራት ስላለበት በዚህ ልክ ህዋሳትን በማጠናከር አባላትን በማደራጀት በሁለንተናዊ ተግባሮች ላይ ቀዳሚ ማድረግ ስላለብን የድርጅት መዋቅራችን በልኩ መጠናከር እንዳለበት በዚህ አጋጣሚ ማሳሰብ እፈልጋለሁ።